Screenshot ማድረግ ትችላላችሁ። ሶስት document ኦች ናቸው። በኋላ የተከፈቱ ቤቶች ውስጥ ውይይት ማድረግ ትችላላችሁ። አቅጣጫዎች ሲያስቀምጡ ሊያደርጉ ያሰቧቸው ነገሮች አንደኛው የጽንፈኛውን ኃይል ማህበራዊ የህዝብ ድጋፍና መሰረት በማናጋት ቅቡልነቱን ማሳጣት ነው የሚለው። የፕሮፓጋንዳ ጥቃቶች ታስበዋል። እርስ በርስ የመከፋፈል፣ ቡድኑ ዘራፊ፣ ቀማኛ፣ ሴቶችን የሚደፍር፣ ንብረት የሚያወድም መሆኑን ለክልሉ ህዝብ በሰፊው ማስገንዘብ። የመሬት ላይ ውይይቶችም ሰሞኑን ጀምረው ነበር። ቡድኑ የአንድ ሃይማኖት የበላይ ጠባቂ እንደሆነ ማስመሰል። Screenshot አድርጉት፣ በኋላ እንድትወያዩበት ቤቶች ስትከፍቱ በዛ መልኩ እንድታዩት ማለት ነው። ቡድኑ የአንድ ሃይማኖት ጠባቂ ማስመሰል፣ የህብረተሰብ ክፍል በዚህ የሚያምን የህብረተሰብ ክፍል በመኖሩ የዚህን ማህበረሰብ ክፍል ጥርጣሬ በተለያዩ መንገድ ማጉላት፣ ቡድኑ ጸረ ኢትዮጵያና ጸረ ብሔር ብሔረሰቦች ለመሰልቀጥ የሚዋጋ አህዳዊ ስርዓት ናፋቂ መሆኑን ለብሔር ብሔረሰቦች ማስገንዘብ ይላል። ይህንን እነ እስክንድር እየሰሩላቸው ነው። በነገራችን ላይ ለመከላከያዎች ክልል አፈርሳለሁ ምናምን እያለ እስክንድር ስለሆነ መከላከያ ራሱ ይህን ፕሮፓጋንዳ እስክንድር ስለሚሰራለት ለምን እንደሚሰራው አልገባኝም። ቡድኑ ሀገራችን የጀመረችውን የብልጽግና ጉዞ ለማስተጓጎል ምናምን የሚል ማሳየት፣ ቡድኑ በገንዘብ ጉዳይ ቁርሾዎች ያለበት መሆኑን ይህን ጉዳይ ማህበራዊ ሚዲያ አጀንዳ ማራገብ፣ በገንዘብ ጉዳይ ቡድኑ እንግዲህ ዘረፋዎች አሉ ምናምን እያለ ሊከፋፍል፣ የቡድኑን ውስጣዊ አንድነት በማናጋት ክፍፍል መፍጠር ይላል። የቡድኑን የታችኛው ወለል አመራሮች በመጥለፍ ተባባሪ እንዲሆኑ ማድረግ ይላል። ከቡድኑ አመራሮች ውስጥ እርስ በርስ የማይግባቡ ሊኖሩ ስለሚችል ጥናት አድርጎ መስራት ይላል። የትኩረት አቅጣጫዎች የቡድኑ የፌስቡክ ሰራዊት መለየትና ዋና ዋናዎቹ ላይ እርምጃ መውሰድ፣ የዩቲዩብ መረጃ የሚያሰራጭቱንም በተመሳሳይ ጥናት አድርጎ እርምጃ መውሰድ፣ በግሮሰሪዎችና ምግብ ቤቶች ስለ ቡድኑ ጀግንነት የሚያወሩ አካላት ላይ እርምጃ መውሰድ፣ ቡድኑን የሚገልጹ ማናቸውም ስቲከሮች፣ ምስሎች፣ ምልክቶች በተለጠፉ ተሽከርካሪዎች አገልግሎት ሰጪ ተቋማት ላይ እርምጃ መውሰድ፣ የቡድኑ ማህበረሰባዊ መሰረት የሆነውን ምሽግ የሆነውን አርሶ አደሩን ክፍል ማወያየትና ማሳመን፣ በሌላ ቋንቋ ካላመነ መጨፍጨፍ፣ በከተሞች አካባቢ የተጀመሩ ህዝባዊ ውይይቶችን ማስፋፋት፣ በህዝባዊ ውይይቶች የቡድኑን ሀሳብ የሚያንጸባርቁ አካላትን መለየትና እርምጃ መውሰድ። ዲሞክራሲያዊ መድረክ ያመቻቻሉ። በዛ ውስጥ ሀሳብ የሚያራምዱትን ቀንደኞቹን ይነጥሉና እርምጃ ይወስዳሉ። ታዋቂ ግለሰቦች፣ ባለሀብቶች፣ አርቲስቶች፣ የሃይማኖት አባቶች፣ አባገዳዎች፣ ፖለቲከኞች ይህንም በይፋ እንዲያወግዙ ማድረግ ይላል። አዳዲስ የውጊያ ስልቶችን መከተል፣ ቡድኑ በዋናነት የሚጠቀመው የደፈጣ ጥቃት ነው ይላል። ስለዚህ ለመመከት በቴክኖሎጂ የታገዘ ምናምን መስራት፣ ለይቶ ማጥቃት፣ አካባቢውን በሚገባ የሚያውቁ የሚሊሻና የፖሊስ አባላትን መጠቀም። ስለዚህ የራሳችንን ሰው ይጠቀማሉ። እኔ አማራው አሁንም በአንድነት ቢሰበሰብ ይሄ ቡድን አንድ ምሽት እንደማያድር ነው ከዚህ የምንረዳው። ክልሉን አድማ ብተናና ፖሊስ አቅም ማጠናከር፣ የቡድኑን የመሸገባቸውን ቦታዎች መለየትና በአየር ማጥቃት፣ ከተሞች አካባቢ የሚነሱ ትንኮሳዎችን በቀላሉ ለማሸነፍ የሪፐብሊካን ጋርዱ ስምሪት እንዲወስድ ቢደረግ፣ ወታደሩ ላይ የሚታየውን መሰላቸት ለማጥፋት፣ ይሄ key ነው። ወታደሩ ተሰላችቷል፣ cause የለውም እያለን ነው አብይ አህመድ። ወታደሩ ላይ የሚታየውን መሰላቸትና ለማጥፋት የኪነት ቡድኖች አነቃቂ አርቲስቶች በግንባር ተገኝተው እንዲያነቃቁ ማድረግ። ማን ወንድ የትኛው ዘፋኝ ለአብይ አህመድ እንደሚዘፍን እናያለን። የእንጀራ ገመዱ ይበጠሳል ማለት ነው። ግን ወታደሩ መሰላቸቱ ግልጽ የሆነ መልእክት ተልኮልናል። ለመስመራዊ መኮንኖች፣ ለታችኛው አመራር ማበረታቻ መስጠት፣ ሙስና ማለት ነው። ለጽንፈኛ ቡድኑ አጀንዳ በመስጠት ለመኮብለል ሙከራ በሚያደርጉ አባላት ላይ የማያዳግም እርምጃ መውሰድ፣ ከነሱ የሚኮበልሉትን የማያዳግም እርምጃ መውሰድ። On top of that ያው እነሱ ላሉት የማያዳግም፣ ይህንንም screenshot አድርጉት። አላነበውም። ተገማች ሁኔታዎች ምናምን ይላሉ። ከቻላችሁ screenshot አድርጉትና በኋላ ተወያዩበት። እኔ ጨርሻለሁ፣ የወጣውን ሰነድ እንድታዩት ያህል ማለት ነው። ከዛ በተረፈ የዛሬው ፕሮግራም ዓላማ ያው የበሰበሰውን ድርጅት መቅበር ነው። አንድ ነገር ግን ይችን ብዬ አቆማለሁ። ለአማሮች የማስተላልፈው መልዕክት ከዚህ በኋላ በፖለቲካ discuss የምናደርጋቸው አካሎች honest የሆኑትን ነው። ለምሳሌ እስክንድር ብሔርተኛ ነው ምናምን እያሉ እያሞካሹ ከሚዋሹ አካላት ጋር discussion እኔ አላረግም። ያው የሚያደርግ አካል መንገዱን ጨርቅ ያርግለት። ማለት honest ያልሆነ እስክንድር ላይ ተለጥፎ የውሸት ፖለቲካ የሚሰራውን engage እኔ ይልቅ እስክንድር ብሔርተኛ አይደለም፣ ብሔርተኝነት ለአማራ አይጠቅምም የምትሉትን ግን ለመወያየት ዝግጁ ነኝ። Debate ነው፣ የ ideology ክርክር ነው። ከእናንተ ጋር ችግር የለብኝም። እስክንድር ብሔርተኛ ነው የሚለው ሌባ አካል እስክንድር ላይ የተለጠፈው ግን እሱ አጭበርባሪ ነው። የእስክንድር ደጋፊም አይደለም። የእስክንድር ደጋፊዎች እዚህ platform ላይ እና አቢሲኒያ ናቸው። ብሔርተኝነት አይጠቅምም ይላሉ፣ ጎጠኝነት ጠቃሚ ነው ይላሉ፣ የወሎ ጎጠኝነት ይገነባሉ። እንዲህ በግልጽ የመጡትን politically debate ለማድረግ ዝግጁ ነኝ። አዲስ ታይምስ እስክንድር ብሔርተኛ አይደለም ካለ እና ብሔርተኝነት አይጠቅምም Pan Ethiopianist ነው ይጠቅማል ካለ ideology ነው። ከዛ በኋላ እኔ ዝግጁ ነኝ። ውስጣችን እንደ አረንጓዴ እባብ ተኝቶ ብሔርተኛ ያልሆነውን እስክንድር ብሔርተኛ አስመስሎ እኛን ሊበላን የሚፈልገው አካል ግን politically አጭበርባሪ ነው። እንዲህ አይነቱን አካል ነጥሎ ማቆም ነው። በሌላውም ተለጥፈህብኛል ከላይ ላይ እንደ መዥገር ውረድ እየተባለ ነው። እኛም ይህ አካል እንዲወርድ ያው መስራት ያለብን ይመስለኛል። ይቺ ናት የዛሬዋ core መልእክቴ። የእስክንድር ደጋፊዎች ትክክለኞቹ ብሔርተኛ ያልሆኑትን politically engage እናደርጋለን። እኛ ብሔርተኝነት ይጠቅማል ብለን እናስባለን። እነሱ ደግሞ ብሔርተኝነትን ለመቅበር ይሰራሉ። ስለዚህ እንዲህ አይነት ውይይቶች ላይ ከሰሞኑ ልሳተፍ እችላለሁ ለማለት ነው። Honest ሆናችሁን መድረካችን ላይ ትገባላችሁ፣ እኛም እናንተ መድረክ ላይ መተን ፖለቲካ እናወራለን። ግን ይሄ ልታጭበረብር እስክንድር ብሔርተኛ ነው ምናምን እያልክ ከመጣህ አንተ ያው እስክንድርን ልትገለው እንደምትችልም ተነግሯል። አጭበርባሪ ነህ፣ የተለጠፍክ አካል ነህ። መጀመሪያም ዘመነ ካሴ እንዳይመራ የመጣህ አካል ነህ። አጀንዳህን ይዘህ resource ፍለጋ የመጣህ ነህ ተብለሃል። ያው ከእንዳንተ አይነቱ ጋር ምንም አይነት የፖለቲካ ውይይት አይኖርም ለማለት ነው። ይችን clear ለማድረግ ነው። የእስክንድር ድርጅት በ corruption ተጠርጥሯል። የ ideology ቀውስ አለበት። አንጃ ተፈጥሯል። የርዕዮተ ዓለም ቀውስ አለ። እርስ በርስ የመገዳደል አይነት አጀንዳዎች ውስጥ እየገባ ነው። በዚህ መመዘኛ ይሄ ድርጅት አማራን ይዞት ሳይወድቅ ለብቻው እንዲወድቅ ጥሩ አልጋ ማንጠፍ መቻል አለብን። ያው ቀስ እያልን እየነጠልን surgically አባት ፋኖዎቻችንን የሚያዋርዱ እንደ ሀብታሙ አያሌው ያሉ ሰዎች ራሳቸውን explain እንዲያደርጉ፣ እንዲያብራሩ፣ ኡጋንዳ ቤት የገዛው ማን ነው? ለምን አባት አርበኞችን በዚህ ደረጃ መክሰስ ተፈለገ? Nepotism፣ ይሄ ቤተሰባዊ ሙስና ማን ነው በዚህ ደረጃ የተዘፈቀው? ይህንም እንዲብራራ እንፈልጋለን። የ600,000 የዶላር ጥያቄዎች እነዚህ ሁሉ እንዲብራሩ እንፈልጋለን እና እንደዚህ ነገሮች አጀንዳ እየተደረጉ ሌሎች ቤቶች ቢወያዩ ለማለት ነው። በተረፈ ዛሬ አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። ልወጣ ነው እና መልካም ቀን። እሺ፣ መልካም ቀን፣ መልካም ምሽት በያላችሁ።